ሰላም የተወደዳችሁ የ YouTube channel ተመልካቾች፣ አሌክሳንደር ነኝ። ዛሬም አዲስ መልእክት ይዤ መጥቻለሁ። በዚህ መልእክት እንደምትባረኩ እርግጠኛ ነኝ። ለብዙዎቻችሁ ነፃ መውጣትና መፈታት ይሆንላችኋል። መንፈሳዊ ትምህርቶችን እምለቅላችሁ ይሆናል። ለዚህ የ YouTube channel አዲስ የሆናችሁ ወዳጆች subscribe በማለት ቤተሰብ እንድትሆኑ እንዲሁም like እንድትሉ ሀሳቦቻችሁን በ comment እንድትሰጡ በጌታ ፍቅር ጠይቃችኋለሁ። ዛሬ ትንቢቶቻችሁ የዘገዩባችሁ ምክንያትን ነው የምናገራችሁ። ትንቢቶቻችሁ የዘገየባቸውን ምክንያት ነው የምናገራችሁ። ለምን ትንቢታችሁ ዘገየ? እግዚአብሔር አይደለም የተናገረው? የሰው ፍቃድ ነው የተነገረው በእናንተ ህይወት ላይ? ለምን ትንቢቶቻችን ይዘገያሉ? ዛሬ ስለ ትንቢት አንድ ነገር እናገራችኋለሁ። የአብዛኛው ክርስቲያን ችግር ነው የምነግራችሁ። ከዚህ ትምህርት በኋላ እመኑኝ ነፃ ትወጣላችሁ። ጥያቄዎቻችሁ መመለስ ይጀምራል። ዛሬ የማካፍላችሁ ቃል አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ያለ ቃል ነው። እርሱም ቃል እንደዚህ ይላል፣ ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ እንደተነገረው ትንቢት፣ አስቀድሞ ስላንተ እንደተነገረው ትንቢት አስተውሉ፣ በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ ሀደራ እሰጥሃለሁ። በደንብ ስሙ። ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ እየተናገረ ያለውን ነገር አስተውሉ። ትንቢት ነበረው ጢሞቴዎስ ላይ በሽማግሌዎች እጅ መጫን life ኡ ላይ የተነገሩ ትንቢቶች አሉ። ስለሱ አስቀድመው የተነገሩ ትንቢቶች ነበሩ። ሐዋርያው ጳውሎስ ያንን ትንቢት እያስታወሰው ለጢሞቴዎስ አንድ ነገር ይናገረዋል። ጢሞቴዎስ ትንቢት ተነገረህ ብለህ ቁጭ እንዳትል፣ ትንቢት ተነገረኝ ብለህ ቁጭ እንዳትል፣ እግዚአብሔር ድምፅ ሰጥቶኛል ብለህ ቁጭ እንዳትል፣ በተናገረ መሰረት፣ በትንቢቱ መሰረት መልካምን ጦርነት ትዋጋ ዘንድ። በደንብ ስሙ። ለምንድን ነው ስለ ጦርነት ያነሳው እዚህ ጋር? አብዛኞቻችን የምንሸወድበትን ነገር ልንገራችሁ። ትንቢት ሲነገረን አብረው የሚሰሙ የጨለማ መናፍስቶች አሉ። ያ ትንቢት አካል እንዳይለብስ በተለያየ መንገድ ይዋጋቸዋል። በትዳራችሁ፣ በፋይናንሳችሁ፣ በአገልግሎታችሁ ትንቢት ሲነገራችሁ፣ እግዚአብሔር ሲናገራችሁ፣ እግዚአብሔር በእግዚአብሔር ሰዎች አልፎ ሲናገራችሁ ያን ትንቢት እናንተ ብቻ ሳትሆኑ የሚጠባበቅ አለ፣ የጨለማው መናፍስት አለ። ያንን ይሰማዋል። ሲሰማ ያ ትንቢት እንዳይፈጸም ብዙ ውጊያዎችን በእናንተ ህይወት ላይ ያሰራጫል። በደንብ ስሙ። ትንቢት ሲነገራችሁ በተለያዩ የእግዚአብሔር ሰዎች መልእክት ሲመጣላችሁ መልእክቱ ስለመጣ ብቻ ይሆናል ማለት አይደለም። ለመልእክቱ የወሰዳችሁት እርምጃ ምንድን ነው? እግዚአብሔር ለተናገራችሁ ድምፅ የወሰዳችሁት action ምንድን ነው? እግዚአብሔር ታገለግላለህ ሲልህ የወሰድከው እርምጃ ምንድን ነው? መጸለይ ጀምረሃል? ማንበብ ጀምረሃል? ህብረት ማድረግ ጀምረሃል? ለትንቢቱ ራስን አሳልፈህ ሰጥተሃል። ትንቢት ሁልጊዜ እምነት አለው። አሜን ማለት አይደለም ትንቢትን ተፈጻሚ የሚያደርገው። ትንቢትን ተፈጻሚ የሚያደርገው ለተነገረን የትንቢት ቃል የምንወስደው action ነው፣ ወይም የምንወስደው ተግባራዊ ነገር ነው። የሰማነውን ቃል ወደ ተግባር መለወጥ አለብን። እግዚአብሔር አብርሃምን ከሀገር ከዘመድ ከቤተሰብ ተለይተህ ውጣ ሲለው አብርሃም በእምነት እሺ ብሎ ታዞ ወጣ። ለአብርሃም የተነገረውን ቃል አብርሃም በእምነት ያደርግ ነበር። በደንብ ስሙ። ለመንፈሳዊ ልጁ ለጢሞቴዎስ ሲናገረው ትንቢት የተነገረዋል። በሱ ትንቢት መሰረት፣ በተነገረ ትንቢት መሰረት፣ በሱ ትንቢት መሰረት መልካም ጦርነት ትዋጋ ዘንድ ነው ማዝ። አዲስ ነገር አልጨምርም። አሁን የተነገረ prophecy አለ። ያንን prophecy እንዲፈጸም አሁን ምን አድርግ? Fight አድርግ። መልካም ጦርነት ምን በል ትዋጋ ዘንድ ሀደራ እልሃለሁ ይላል። በደንብ ስሙ። ትንቢት life ኣችሁ ላይ ሲነገር ለምሳሌ እግዚአብሔር በንግድ ዓለም እባርካለሁ ይልሃል ሲልህ ነብዩ ከእግዚአብሔር የሰማውንና ያየውን ስላንተ የወደፊቱን ነገር ይናገራል። አንተ ደግሞ ነብዩ ከእግዚአብሔር ሰምቶ ለተናገረው ድምፅ መታመን የሚረጋገጠው የምትወስደው እርምጃ ሲኖር፣ ተንቀሳቅሰሃል፣ ፈቃድ አውጥተሃል። So ምን እያደረግክ ነው? ለትንቢት እየተዋጋህ ነው ማለት ነው። እግዚአብሔር ታገለግላለህ ሲልህ እየጸለይክ እያነበብክ መሆን አለበት። ቁጭ ብለህ እግዚአብሔር ታገለግላለህ ብሎኛል ካልክ እመነኛ ትንቢት ህይወት ላይ ተፈጻሚ አይሆንም። የብዙ ክርስቲያኖች ችግር የተነገረላቸውን ትንቢት መሬት እንዳይነካ የሚያደርጉት ራሳቸው ናቸው። Prophecy ይነገራል። በደንብ ስሙኝ፣ አንድ ሚስጥር ልንገራችሁ።
ትንቢት ሲነገር የምትሰሙት እናንተ ብቻ አይደላችሁ። ስጋ ለባሽ ይሰማል፣ የጨለማው ዓለም ይሰማል። ያንን ትንቢት እናንተ መፈጸም ከከበዳችሁ የጨለማው ዓለም ይቀበላል። ቃሉን ይነጥቃል ከልባቸው የሚለው ለእናንተ የሚመጣውን የጨለማው ዓለም ለራሱ ለጨለማ ልጆች ይነጥቃል። ያንን ቃል፣ ያንን ትንቢት፣ ያንን ቃል ለራሱ የጨለማ ልጆች ኃይል የለውም። አጋንንት ኃይል የለውም። ከእግዚአብሔር ዓለም እየሰረቀ ነው ለራሱ ዓለም የሚጠቀመው። ለእግዚአብሔር ልጆች የሚለቀቀውን በረከት ለራሱ ለጨለማ ልጆች የሚወስደው እኛ ስላላወቀ ነው። እግዚአብሔር የእስራኤልን ሕዝብ ከግብፅ አውጥቶ ከነአን አስገባቸዋለሁ ብሎ ተናግሯል። ያንን ያመኑት ግን ካሌብና ኢያሱ ናቸው። ድፍን የእስራኤል ሕዝብ ከተነገረው prophecy ጋር፣ ከተነገረው ትንቢት ጋር አልተስማሙም። Even ትወርሳላችሁ የተባሉባቸውን ሀገር እንዲሰልሉ ተደርገው ካሌብና ኢያሱ ጠላቶቻቸው ለእኛ እንደ እንጀራ ናቸው ሲሉ፣ የእስራኤል ሕዝብ ግን እኛ በእነርሱ ፊት እንዳንበጣ ነን አሉ። ስለዚህ ለተነገረላቸው ትንቢት እየተዋጉ አይደለም። እግዚአብሔር አወርሳቸዋለሁ ያለውን የተስፋይቱ ያልወረሱት እነሱ ለትንቢታቸው አልተዋጉ። ለትንቢታችሁ fight ማድረግ አለባችሁ። ያ prophecy እናንተን ይባርካል። ያ ትንቢት ልጆቻችሁን ነፃ ያወጣል። ያ ትንቢት አገልግሎታችሁን ይባርካል። ያ ትንቢት የእናንተን ነገር ሁሉ prosper ያደርጋል። የእናንተን ነገር ሁሉ ነፃ ያወጣል። ስለዚህ በዛ ትንቢት እንዳትዋጉ የጨለማው ዓለም ውጊያ ይከፍትባችኋል። በዛ ትንቢት ካልተዋጋችሁ ያ የተነገረው ትንቢት በእናንተ ላይ እግዚአብሔር ከእናንተ action የማይጠብቅ ከእግዚአብሔር የሚወጣ prophecy አለ። ለምሳሌ እግዚአብሔር ጴጥሮስ ጋር ሲመጣ ሰው አጥማጅ አደርግሃለሁ አለ። በቃ አሁን ኃላፊነቱ የእግዚአብሔር፣ ሰው አጥማጅ አደርግሃለሁ። ሰውየው ክዶ ነበር፣ ጴጥሮስ ክዶ ነበር። አሳ ሲያጠምድ ብዙ ነገር አድርጓል። ጆሮ ሲቆርጥ ነበር። ወደ ነበረው ስራ ተመልሷል። ግን አንድ prophecy ነበረው የተነገረው ከኢየሱስ ዘንድ፣ ሰው አጥማጅ አደርግሃለሁ የሚል። ስለዚህ ከእግዚአብሔር ዘንድ ግዴታ የሚፈጸም ትንቢት አለ፣ እግዚአብሔር ራሱ የሚፈጸመው በእኛ ላይ። እንደገና ደግሞ ሌላው አሁን እያወራኋችሁ ያለሁት ግን እግዚአብሔር ራሱ ተናግሮ ከእናንተ action የሚጠብቅን prophecy ነው እያወራሁ ያለሁት። Action የሚጠብቅን እግዚአብሔር እያንዳንዱ ትንቢት ሁል ጊዜ ምን አለው? ጦርነት አለው። ጢሞቴዎስም ምን አለው? በዛ በተነገረ መሰረት ወይም በእርሱ መልካም ጦርነትን ትዋጋ ዘንድ ይህችን ትእዛዝ ሀደራ እልሃለሁ፣ ሀደራ እልሃለሁ። የተነገረ ትንቢት አለ። በተነገረ ትንቢት መሰረት እንዳትቀመጥ፣ ያ ትንቢት አካል እስኪለብስ ምን በል፣ fight አድርግ፣ ተዋጋ። ዛሬ ብዙዎቻችን ትንቢት ተነግሮናል፣ ግን ቁጭ ብለናል። አሁን እርምጃ መውሰድ ጀምር ወንድሜ፣ አሁን እርምጃ መውሰድ ጀምር እህቴ። በትዳርሽ ላይ ተነግሯል። በፋይናንስሽ ላይ ትንቢት ተነግሯል። በአገልግሎት ላይ ትንቢት ተነግሯል። አሁን እርምጃ መውሰድ ጀምር። አሁን በተነገረ መሰረት መንቀሳቀስ ጀምር። አሁን ለዛ ትንቢት መዋጋት ጀምር። እግዚአብሔር ለዛ resource መልቀቅ ይጀምራል። በተነገረ መሰረት የሚንቀሳቀሱ ሰዎች ያመኑ ሰዎች ናቸው። እግዚአብሔር በነገራቸው ትንቢት መሰረት እርምጃ የሚወስዱ ሰዎች ወይም የሚንቀሳቀሱ ሰዎች ያመኑ ሰዎች ናቸው። ስለዚህ ትንቢቶቻችሁ የምታፈጥኑት እናንተ ራሳችሁ ናችሁ። ስለዚህ የእናንተን ትንቢት የምታስፈጽሙት ለትንቢታችሁ መዋጋት ስትጀምሩ። ዛሬ በዚህ ትምህርት ተባርካችኋል። መንፈስ ቅዱስ አዲስን ነገር አቀብሏችኋል። Like ማለት እንዳትረሱ፣ ቤተሰብ እንድትሆኑ subscribe ማለት እንዳትረሱ። በቀጣይ በአዲስ መልእክት እንገናኛለን። የትንቢት ቃል ይዛችሁ የተቀመጣችሁ፣ የተስፋ ቃል ይዛችሁ የተቀመጣችሁ በጌታ በኢየሱስ ክርስቶስ ስም ጸልይላችኋለሁ። የሚያንቀሳቅሳችሁ የእግዚአብሔር ኃይል ወደ እናንተ እንዲመጣ ጸልያለሁ። ተስፋ ቆርጣችሁ የተቀመጣችሁ፣ በተለያየ ሁኔታ ይህን እየሰማችሁ ያላችሁ፣ እግዚአብሔር ተናግሮ ነበር የተስፋ ቃል የዘገየ እያላችሁ ያላችሁ ተነሱ። እግዚአብሔር ከእናንተ ጋር አለ። እግዚአብሔር የእንደገና አምላክ ነው። እንደገና ይጎበኛችኋል። የወደቀችውን የዳዊትን ድንኳን እንደገና እሰራታለሁ እሰራታለሁ እንዳለ እንደገና ያንተን ፋይናንስ፣ እንደገና ጤንነትህን፣ እንደገና ትዳርህን፣ እንደገና ስራህን፣ እንደገና ያንተን ነገር ሁሉ ይሰራዋል። ያንቺን ነገር ይሰራዋል። እግዚአብሔር ተናግሮ ከሆነ የተስፋ ቃሉን ይፈጽመዋል። እግዚአብሔር ይረዳችኋል። ተባረኩ ቅዱሳን፣ እወዳችኋለሁ። የሚለቀቁ መልእክቶች ወደ እናንተ እንዲደርሱ like እና subscribe ማለት እንዳትረሱ። መልካም ጊዜ፣ መልካም ቀን ይሆንላችሁ። ብሩካን ናችሁ።